ዩቱብ ላይ ወጣህ እንደዚያ የለፈለፍከውን ነገር በግልጽ አስረዳኝ። ምንድን ነው? ትንሽ አይሰማህም መደበቅህ? ጭራሽ ለመጮህ ምናምን ትፈልጋለህ?
አልኩኝ ያንያ ግን ደግሞ ሊወጣ የሚችለው ባል እንጂ ሚስት አይደለች።
የኔ ፓስፖርት ነፃ ወጥቶ ነው ወይ ቀደህ የጣልከው? ነፃ ነው።
እኔ እኮ አረብ ሀገር ሊሄድ እኮ አይደለም የሚለውጥ ሀገር እኮ ነው ሊሄድ አልኩ።
ያው ነው እኔ ለምንድን ነው የምረጋጋው? በቃ ጫፍ እንዳትነካው አልኩህ አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁልን? እኛ ደህና ነን አለንላችሁ። ያው ዛሬ ወደ እናንተ ብቅ ብያለሁ ማለት ነው። መጣሁ በጣም ቆይቼ ነበር። ዛሬ ደግሞ በአዲስ ነገር እኔ ባላየሁት እናንተ ባያችሁት ነገር ያው ትንሽ ስለተደነኩኝ ወደ እናንተ መጥቻለሁ ማለት ነው። እና ያው እኔ ሳላየው በአሁኑ ደግሞ ቀድማችሁ እናንተ አይታችሁታል። እና ያው ባለመስማቴ በጣም ደብሮኛል፣ በጣም አዝኛለሁ። ማለት እኛ መካከል ላይ እንደዚህ አይነት መደባበቅና እንደዚህ ሚስጥር የሆነ ነገር ይኖራል ብዬ አስቤ አላውቅም ነበርና እና ያው እኩል እንደናንተ ቪዲዮ ላይ ወጥቶ ሚዲያ ላይ ሳየው ትንሽ በጣም አስደንግጦኛል፣ አስደብሮኛል። እና በዚህ ነገር ዛሬ ያው ለመነጋገር አስቤ ወደ እናንተ መጥቻለሁ ማለት ነው። ማለት አንድ ነገር ይሄ ቀላል ነገር አይደለም። ቀላል ነገር እንዳለመሆኑ መጠን ያው እኔም መስማት ነበረብኝ፣ ግን እስካሁን የማውቀው ምንም አይነት ነገር የለም። እንኳን ይሄ የመሄድ process ይቅርና ፓስፖርት እንዳወጣሁ ለራሱ አላውቅም ነበርና ያው አስደባሪ ነገር ነው። በትዳር ላይ እንደዚህ አይነት ነገር ሲፈጠር ትንሽ ግር የሚል ነገር አለው እና በዚህ ነገር ለመነጋገር ያው ወደ እናንተም ወደ እሱም ቀርቤ ያው እሱን ከእናንተ ፊት አምጥቼው እንዴት እንደደበቀኝ እንዴት እንደዚህ እንደተፈጠረ ያለውን ነገር ብንነጋገር አስቤ ያው ብቅ ብያለሁ ማለት ነው። እና ያው እንደምታውቁት በፊት ላይ እኔ ካልሄድኩ ምናምን ብዬ ሳስብ ፓስፖርት ከመቅደድ ደረጃ ራሱ ደርሶ ነበረ። እኔ ግን በዛን ሰዓት ያው በመተሳሰብ ደረጃ አስቤው ምንም አላልኩም ነበረ ማለት ነው። በቃ ያው አለ አይደለ ትዳር ላይ አይሆንም የተባሉ ነገሮችን አለማድረግ ያው ጥሩ ነገር ነው በሚለው እኔ እንደዛ ሲቀደው ሲያስቀረኝ ወደኋላ ምንም አልተሰማኝም ማለት ያው በመተሳሰብ ነው ብዬ ስላሰብኩ ምንም አልተሰማኝም ነበር ማለት ነው። ያው ከሱ አእምሮ ውጭ ላለመሆን ማለት ነው። ዛሬ ላይ ግን እንደዚህ አስቦ እሱ በውስጡ አስቦ እኔ ሳያማክረኝ እንደዚህ አይነት ነገር በቃ ሳልሰማ እንደዚህ በመፈጠሩ በጣም አሳዛኝ ነው። ከኔ አእምሮ ውጭ ሆኗል ማለት ነው። ማለት ያው ውስጣችን ሚስጥር ከተደባበቅን ትዳር ላይ ያው ካልተገናኘን ትንሽ ችግር ነው፣ ግር የሚል ነገር አለውና ያው በእናንተ ፊት አምጥቼ ለምን እንደደበቀኝ ለምን እንደዚህ እንደሆነ የምንነጋገርበት ይሆናል ማለት ነው። ማለት መነጋገር ስላለብን ግን ያው ከእናንተ የምንደብቀው ነገር ስለሌለ ያው ከእናንተ ፊት አምጥቼ በደንብ እንድንነጋገርበት አስቤ ዛሬ ወደ እናንተ ብቅ ብያለሁ ማለት ነው። ያው ልጥራውና ያለውን ነገር በደንብ የምንነጋገርበት ይሆናል። አብረን እናያለን። ብሮኛል ብዙ ለማውራት አሁን ላይ ሙዳለ ውድ ተመልካቾች ያው ና እስኪ ምንድን ነው ና እስኪ ፈልጌ ነው ናማ ፈልጌ ነው። ምን ፈልጌ ነው? በር ላይ ቆመ ነው እንዴ? ምንድን ነው የምትለው? ያው ትንሽ ስራ ይዤ ነበር። ይሄ ምንድን ነው?
ምንድን
ነው ይሄ? እኔን ትጠይቀኛለህ? እኔን ትጠይቀኛለህ እንዴ? ምንድን ነው እያልኩ ነው።
ምንድን ነው? አንቺ ፓስፖርት ነው የባለፈው የቀደድነው ፓስፖርት ነው። ሌላ ምን
እየተጫወክብኝ መሆኑ ነው? አሁን አስረዳኝ። ስለዚህ ትጣለው አስረዳኝ እያልኩህ እኮ ነው። ያማል እንዴ? ነፃ ልጅ ነው እንዴ የሚመስልህ? ልታታልለኝ ትሞክራለህ። ምንድን ነው እያልኩህ ነው እንዴ? ለምን እንድጮህ ታስገድደኛለህ?
ማለት
ምንድን ነው? ምንድን ነው? ግልጽ ነው እኮ የምጠይቀው ጥያቄ ግልጽ መሰለኝ አይደለ? ምንድን ነው እያልኩ ነው።
አሁን
እኔ ጋር ትጣለው እየጠየቅኩህ እኮ ነው። ወደ እኔ ለምን ትጥለዋለህ? ምንድን ነው ግልጽ እኮ ነው። ገልጠህ አይተህ የማን እንደሆነ ትረዳዋለህ። ምንድን ነው እያልኩ ነው። እንዲበሳጭ አታድርገኝ። እንደማታውቅ ትሆናለህ። ሀሳብ ምንድን ነው? አዲስ ነገር ምንድን ነው? ምንድን ነው ማለት ምንድን ነው? እኔን ትጠይቀኛለህ? ምንድን ነው እኮ ምንድን ነው? አስረዳኝ።
ምኑ ላስረዳሽ?
አንተ ሰው ያመሃል እንዴ?
የበለጠ ምንድን ነው የሚያመኝ? እኔ ቆይ እስኪ
አሃ ጭራሽ ልትቆጣም ትፈልጋለህ?
ምንድን ነው የሚያመኝ?
ይሄ ምንድን ነው? አስረዳኝ። ስለዚህና ዩቲዩብ ላይ ወጣህ እንደዚያ የለፈለፍከውን ነገር በግልጽ አስረዳኝ። ምንድን ነው? እኔ የማላውቀውን ቤት ውስጥ እኔ ሚስትህ ምንም የማላውቀውን ነገር ሚዲያ ላይ ወጥተህ አውርተሃል አይደል? ስለዚህ ነገር በደንብ ግልጽ አድርገህ አብራራኝ። ምንድን ነው እያልኩ ነው።
በቃ ነገሩ ሲሆን ሲሳካ እንማከራለን።
ምን ማለት ነው? እኔ ባዳ ነኝ እንዴ? ሲሳካ ለእኔ የምትነግረኝ እኔ ማን ነኝ? አልረጋጋም። አስረዳኝ። አሁን ግልጽ አድርገህ አስረዳኝ። ሌላ ወሬ አልፈልግም።
ምን ላስረዳሽ?
ምንድን ነው ያወራኸው? ምንድን ነው?
ምንድን ነው?
በደንብ አስረዳኝ።
ምን አልኩኝ?
አንተ ያመሃል እንዴ? ለምንድን ነው እኔ እንድበሳጭ የምታደርገው?
ምንድን ነው የምትበሳጭው?
እያጃጀልከኝ ኧረ እባክህ ምንድን ነው የምታጃጅለኝ?
ነው። አንቺ ምንድን ነው የማጃጀልሽ?
እኔ ማን ነኝ? እኔ ምንህ ነኝ ለአንተ?
እኔ ምንህ ነኝ? እኔ እና ሚስትህ ከሆንኩኝ ነገር ካለቀ በኋላ ሚዲያ ላይ ወጥተህ ለፍልፈህ ያን ነገር እንኳን እኔ ሳላቅ ያወራኸውን ነገር ስጨርስ ምንድነው ስጨርስ ለኔ የምንነግረኝ?
Process ኡ እንዳለቀ እኔ እነግርሻለሁ።
ለምንድን ነው እኔ process ኡ እንዳለቀ እኔ የምሰማው? ለምን ሲባል እኔ ሚስትህ አይደለሁ? የምትፈጠረው የሆነ ያልሆነውን ነገር እኮ መስማት አለብኝ አይደል? የመስማት መብት አለኝ። ለምንድን ነው ነገር ካለቀ በኋላ የምሰማው? እኔ ምንህ ነኝ? ጓደኛ አረከኝ እንዴ? ጓደኛ ራሱ ያውቃል። እንኳን ጓደኛ ሌላውን ነገር ተውና እኮ ሚዲያ ላይ ወጥተህ እኮ ተናገርክ እኮ። እኔ እኮ አላውቅም። እንደማንኛውም ዩቲዩብ ላይ ስገባ እኮ ነው ያየሁት። እና ለዚህ ማብራሪያ ስጠኝ እያልኩ ነው።
አይ እኔ በቃ ድንገት አይተሽው የሆነ surprise እንድትሆኝ ስላሰብኩ ነው እንደዛ።
እኔ ለምን surprise ጥሩ ነገር ነው እንዴ? ለኔ surprise የምሆነው እኔ ጥሩ ነገር ነው እንዴ የሰራህ የሚመስልህ?
አባታካብጃውን ዝም ብለሽ እና ምንድን ነው ይሄ?
አታካብጃት በል፣ የበለጠ እንድናደድ አታድርገኝ። ግልጽ አድርገህ ለምንድን ነው የማመሰግነው?
ምንድን ነው? እንደውም ፈጣሪሽ ልታመሰግኝ የሚገባው። አውሮፓ ከተሳካልኝ እድለኛ ነሽ።
ውይ አይደለ እድለኛ እኔ ምንም እድለኝነት አሁን ስለ እድለኝነት ምናምን አይደለም፣ ስለ መደባበቅ ስለ ሚስጥራዊ ነገር ነው እያወራህ ያለሁት
እንደውም እንግሊዝ ከተሳካልኝ ምን ማለት ነው እንደዚህ ማለት? እና ታዲያ እኮ እና ምን
እኮ። ንገረኛ። ምንድነው እኔን እያደናቆርከኝ ነው እንዴ?
በቃ እኔ ሲሳካ አወራሻለሁ ብዬ ነው ያሰብኩት።
ለምንድን ነው ሲሳካ የምታወራኝ እንዴ?
ለምንድን ነው እንደዚህ የምትሆኚው አንቺ?
ለምንድን ነው የደበቅከኝ? ሚስጥር የሆነው ነገር ለምንድን ነው? አንተና እኔ ከአንተና ከኔ ውስጥ ሚስጥር የሚሆን ነገር አለ ወይ? ለምንድን ነው ሚስጥር የሆነው? እኔ surprise የምሆነው ጥሩ ነገር ነው እንዴ? ለእኔ ምንድን ነው? እኔ የሚያስደስት ነገር ነው መሄድ።
አዎ ነው።
ኧረ ተወኝ አሁን አስረዳኝ ነው ያልኩህ።
ናይ እስኪ ተረጋጊ መጀመሪያ። ምንድን ነው የምትይኝ?
ተወኝ አስረዳኝ መጀመሪያ። ዝም ብለህ እንዳላወቀ እየሆንክ ውስጤን አታቃጥለኝ።
ምንድን ነው ያስረዳሽ? በቃ ይሄ ፓስፖርት ነው። ምን ይሁን ታዲያ ይሄ?
የበለጠ እንዴ ያም ፓስፖርት ነው
በቃ ያሳካልህ ብለሽ ዱአ አድርጊልኝ።
አልልህም።
በቃ እኔ አውሮፓ ሄድኩ ማለት
ለምንድን ነው የምልህ? እኔ ምንድን ነበር ያልከኝ? አውሮፓ ምንድን ነው? አውሮፓ ምንድን ነው?
እኔ ልንገርሽ ቢሳካ ይሳካል፣ ካልተሳካ ደግሞ በሊቢያን ብዬ እሄዳለሁ እንጂ ማለት ነው።
አውሮፓ ምንድን ነው? ወይ አይደል? አትቀርም።
በቃ እኔ ምክንያቱም መለወጥ አለብን፣ ያንቺን ህይወት እና የእኔን ህይወት መለወጥ አለብን
መለወጥ አለብህ አትለኝ። ወይ ሀሳቢ ነህ እባክህ፣ በጣም ሀሳቢ ነህ።
ማለት
እኔ ዛኔ እንሂድ ያውም ሱቁ ተቃጥሎ ምንም በሌለበት ሰዓት እንኳን እንደዛ ተጨናንቀ በነበርንበት ሰዓት እንሂድ ልሂድ ስልህ ምንድን ነው ያልከኝ? አይቻልም እዚሁ ነው። ዛሬ ምን ተገኘ አንተ ልብ በሊቢያ በምናምን እያልክ የምትለው?
በቃ አሁን ተይው ነገሩን
ታዩ የሚባል ታሪክ የለም። እኔ ምንህ ነኝ እያልኩ ነው። መልስልኝ፣ አብራራልኝ። ሲጀመር ይሄ ነገሩ ተድበስብሶ
እሺ አሁን መለወጥ መውጣት የለብንም። እሺ የለብኝም፣ እኔ መውጣት የለብንም። በቃ እኔ መለወጥ የለብኝም።
ዛሬ ነው መለወጥ መውጣት ይሄ ታየህ አሁን ነው። ያውም ደግሞ ከኔ ደብቀህ ከኔ ደብቀህ ምንድነው አንተ ሚስጥር አድርገኸው ልክ የተነሳው ምንድነው?
እና ታዲያ ምንድን ነው ሚስጥር የማደርገው? እኔ ሳልነግርሽ ለአንቺ እንትን እላለሁ እንዴ? በቃ ገና እኮ ነው እኮ ገና እኮ ነው አይደል እንዴ?
ነገርከኝ እንዴ? ነገርከኝ። አዎ ለዛ ነው የነገርከኝ።
ምንድን ነው እንደዚህ የምታሰፊው?
ያመሃል እንዴ? ሚዲያ ላይ ወጥተህ ልሄድ ነው እኔ ብለህ ስታወራን ያውቃለሁ አላውቅም እኮ ለምን ለምን ሲባል ለምን ሲባል እኔ ሳልሰማ እኔ ሳላውቅ እንዴት እንደዛ አውርተሃል አይደል?
አልተሳካም እኮ ገና። በቃ ያንን አየሻ፣ ግን ደግሞ ስላየሽ ይሆናል ማለት አይደለም። ገና ነው እኮ ገና ነው እኮ አየሽ እኮ ማለት
ገና ቢሆንስ እኔ እኮ ጥሩንም መጥፎንም የምንጋፈጠው አንድ ላይ ሆነን አይደል እንዴ? ገና እኮ ነው ስትል ትንሽ አይሰማህም? አይደብርህም?
እሺ እኔ እንደወጣ ትፈልጊያለሽ አትፈልጊም?
ለምንድን ነው የምፈልገው እኔ እንድትወጣ? ለምንድን ነው መውጣት ከነበረብኝ እኮ እኔ መውጣት እችል ነበር። አልተቆመጥኩም፣ ጤነኛ ነኝ አይደል? ተንቀሳቅሼ መስራት ገንዘብ ማምጣት እችላለሁ። እንደዛ ብለህ አስቀርተኸኛል።
እና ታዲያ ምን
እኔ ቆማጣ ሁኜ ጤነኛ አይደለሁኝ ነው እንዴ? እንደዛ ብለህ ያስቀረኸኝ ገባ?
ምንድን ብዬ ያስቀረሁሽ ነው? ምን ብዬሻለሁ?
አይቻልም። አኬጅ መሄድ የለብንም እዚህ ላይ አንድ ላይ ነው መኖር ያለብን ብለህ መርሳ እንደዛ ተናግረህ ፓስፖርቴን ከመቅደድ ደረጃ ደርሰህ ነው አይደል? ተናደርኩ ብለህ አስቀረኸኝ
እና አንቺም አሁን እቀዳለሁ አታደርገውም አይሳካልህም ነው ወይስ ምንድን ነው አሁን ጥያቄ?
ለምን በግልጽ እየጠየቅኩህ እኮ ነው። በግልጽ እየተነጋገርን ነው አይደል? ፓስፖርት መቀደድ እኔ እንዳንተ አይደለሁም። ፓስፖርት አልቀድም፣ አንተን አይደለሁም። ገባ? እኔ አንተን አይደለሁም።
እና ታዲያ
እንዲህ ድንገት ተናደድኩ ብዬ ፓስፖርት የምቀድ ሰው አይደለሁም። ግን ደግሞ ለጠየቅኩ ጥያቄ ይሄ መቅደድ ምናምን የሚለውን ነገር መካከል ላይ ሳታስገባ አብራርተህ በደንብ ልትነግረኝ ይገባል እያልኩ
ምንድን ላብራራልሽ ውዴ? ምንድን ነው የምትይኝ? በቃ
ጭራሽ እኔ ጋር ደግሞ እንደዚህ አትኮሻተርብኝ። ጥፋትህ ያንተ ሆኖ እያለ እኔ ጋር እዚህ እንትን እንድትለኝ አልፈልግም።
ምን ልበልሽ ማማዬ?
ገባህ አይደል?
እኔ ምን አድርግሽ?
አብራራልኝ። ለምን ደበከኝ እያልኩ ነው።
ምን ላብራራልሽ?
ለምን ደበከኝ እያልኩ ነው።
እኔ እንዴ ምንድን ነው የማብራራልሽ?
ገባህ አይደለ? እንዴት አንተ እኔን ደብቀህ ቀላል ነገር እኮ አይደለም የደበከኝ አይደል እንዴ? እንዴት እኔን ደብቀህ አሁን መሄድ አስበህ እንኳን ትንሽ አይሰማህም መደበቅህ? ጭራሽ ለመጮህ ምናምን ትፈልጋለህ። ዝም ብሎ መጮህ አለ እንዴ? እኔ ራሱ አልጮህኩም ያንተን ያክል ምንም አላልኩም።
እኔ እኮ ባልሽ እኮ ነኝ፣ አባወራሽ እኮ ነኝ አይደል እንዴ?
አረ ባሌ ስለሆንኩ ሚስትህ ስለሆንኩኝ ነዋ።
ያኔ ከለከልኩሽ። ቆይ እስኪ ቆይ ያኔ ኧረ ስሚኝ ቆይማ ምን ነው የሚያውቁት?
ደብቀህ ለራስህ ሚስጥር ይዘህ ጓደኞችህ ራሱ ያውቃሉ፣ እርግጠኛ ነኝ። ብደውዬ ብጠይቃቸው አማክራቸው ምናምን ነገር ነው የጀመርከው። እኔ ግን እዚህ ጋር ምንም አልሰማሁም። ምንድን ነው ደብቀኸኝ ምናምን ጨርሰሃል።
ምን ማለት ነው እንደዚህ ማለት?
መቼም ነግሬሻለሁ ብለህ አትከራከርም አይደል?
የሆነ ጊዜ ሀሳብ አንስቼልሽ ነበር። አሁን ምንድን ነው እንደዚህ
አይ የሀሳብ የሚባል ታሪክ የለም እዚህ ጋር። የተፈጠረ የሆነ ነገር መስማት አለብኝ ሲጀመር።
ላወጣ ነው ብዬ ሀሳብ አንስቼልሻለሁ አይደል?
እና ሀሳብ እንጂ እንዳደረግከው ነግረኸኛል እንዴ?
እና ምን
ሀሳብ ነው አይደለ? አወጣለሁ የሚል ሀሳብ እንዳለህ እንጂ አውጥተህ እዚህ process ጀምረህ መሄድ እንዳሰብክ እኔ አውቃለሁ። አንተ የዚህን ያክል ድብቅ ነህ እንዴ?
በጣም ተበሳጨ።
እኔ ለጥሩ ያሰብኩትን ነገር በቃ ሲጀመር ቪዲዮ ላይ ራሱ ተናግሬያለሁ እኮ እዛኛው ላይ እንዳይደብራት እንጂ እንዳይደብርሽ ላይ የተናገርኩት ነበር።
ጥሩ የሚባል ታሪክ እና እዛ ስለተናገርክ ነው የምረጋጋ መሰለህ ነው።
ምንድነው እንደዚህ እኮ በቃ እሺ ምን አድርግ ነው የምትይኝ?
እኔ ብደብቅህ ምንድነው የሚሰማህ? ምንድነው ያልከው በዛን ሰዓት ምን ንገረኛ። በዛን ሰዓት እኔ ለጥሩ ነገር አስቤ ያውም ፓስፖርት ምናምን ነገር ጀምሬ ስነግርህ ገና ጀምሬ ላመጣ ምናምን እያለ ስነግርህ ምንድን ነው ያልከኝ? አንተ አውጥተህ process ጀምረህ ስለ ሌሎች ነገር ብዙ እያወራህ እኔ ሳልሰማ አይገርምም? በጣም እኮ ነው የሚደንቀው። ምን አይነት ድብቅነት ነው ይሄ? ትዳር እኮ ነው የያዝነው፣ ቀልድ አይደለም።
እኔ ማንም እኔ ማለት ቀላል ነገር እኮ ነው።
ቀላል አይደለም። አሁንም ቀላል ነው ብለህ አታስብ። ጀምረህ መሰለኝ እንደዚያ ያወራኸው። ለምን ትቀልዳለህ?
እኔ ምንድን ነው የምቀልደው ነገር? ምን ለምን እቀልዳለሁ? ለምን እቀልዳለሁ? እንዴ የምለውን
እያናደርከኝ ነው እምለውን ራስህ ድሮ አስበህበት መጠንቀቅ ነበረብህ። አስጠፋሽኝ አትበል። እኔ አላስጠፋሁብህም። እኔን ከመደበቅ ይልቅ መነጋገር ይበልጥ ነበር። አንተና እኔ በድብብቆሽ እና ብትወጣ እኔ ማወቅ የለብኝም ወይ እኮ ነው እያልኩ ያለሁት።
አያምርብንም። ወጥቼ እንድንለወጥ እንድንለወጥ እፈልጋለሁ። እዚህ ያለው ሁኔታ ታውቂያለሽ መቼም።
አላልከኝም? በዛ ሰዓት ካልወጣ በመውጣት ነው እንደ ሰው ልጅ ህይወት የሚቀየረው አላልክም ወይ? አላልክም ወይ? በዛን ሰዓት እንደዛ ሳስብ እኔ
እንደዛ አላልከኝ አልኩኝ። ያንያ ግን ደግሞ ሊወጣ የሚችለው ባል እንጂ ሚስት አይደለች
ወይ? እና ባል የሚወጣው ተደብቆ ነው ተደብቆ ነው ወይ?
ሚስት ማንም አልደበቅም። እኔ እኮ አልደበቅም።
ያማል እንዳንተ ሰውዬ ቆይ እኔ ልታሳብረኝ ነው እንዴ የምትፈልገው? ሀሳብ አትበል እንዴ።
አውሮፓ እኮ እንደው ለማሳካት እንኳን ራሱ ገና እኔ እኮ ተስፋ ስለሰጡኝ እኮ ነው ይሄንን ነገር ያወራሁት እኮ።
እና ቢሆንም ተስፋ እንደሰጡህም እንዳዋራህም ምንም እንዳልክ እኔ አላውቅም አይደል? ሚስት ሁኜ እኔ ምንም የማውቀው ነገር የለም።
በዛ ላይ 1.5 ነው
እያናደርከኝ ነው። ገባህ አይደለ? እኔ ተነስቼ ብር ብዬ ልጠፋ ነው እንዴ የምትፈልገው?
ይሄም ለምንድን ነው ብር ብለሽ የምትጠፊው?
ስራ ያናደር። ከዚህ በኋላ እኔ ሌሎች ነገሮችን እንደማደብቀኝ በምን እርግጠኛ ልሆን እችላለሁ? በምን ላምንህ እችላለሁ?
አዝናለሁ በጣም።
እኔ ነኝ ማዘን ያለብኝ። እያመንኩህ እንደዚህ ሚስጥር ትደብቀኛለህ ብዬ ሳላስብ እየተደበቅኩኝ እኔ ነኝ።
እሺ አሁን ምንድን ነው የምትይኝ?
አብራራልኝ እያልኩ ውሃ ቅዳ ውሃ መልስ።
ምን ላብራራልሽ? በቃ ልቅር እኔ ልተው?
አዎ ቅር። እንድትሄድ አልፈልግም። አዎ አልፈልግም።
እንድሄድ አልፈልግም። እና ምን እንለወጥሽ? ምን
ምን እንለወጥ? ድሮ እንዳሰብከው አስብ።
አውሮፓ እንድትሄድ አይፈልግም አይባልም።
ድብን ተብሎ ነው
እንደው እኔ ገና ሀሳቡ ነው እንጂ ማለት አላህ ካሳካው ደስ የሚል ነገር ነው። ታመሰግኝ።
እኔ ለምንድን ነው የማመሰግነው? አንተ ያማል እንዴ ደብቀኸኝ ያውልህ እያናደርከኝ ነው።
እኔ እኮ
ገባህ? አልሰማህም። አሁን አንተ
እኔ እኮ አይደለም እኔ እኮ አረብ ሀገር ልሂድ እኮ አይደለም የሚለውጥ ሀገር እኮ ነው ልሂድ አልኩት አይደል?
ያው ነው እዛ ወርቅ ይታፈሳል አሉ፣ ብር ይታፈሳል አሉ። እንዴ ሎተሪ ነው እንዴ የሚሰጠው ብር እዛ? እባክህ ሳሰራ ነው እንዴ የምታገኘው?
አይ አንቺ ነገር
ጭራሽ የአንቺ ነገር በእኔ ልታዝን ነው። እኔም በአንተ አዝኜ ምንም አላልኩም። ገባህ? በጣም ታናድዳለህ። በጣም አዝኛለሁ እኔ በአንተ። እኔ እስከዚህ ጥግ ድረስ ትደብቀኛለህ ብዬ አንድም ቀን አስቤ አላውቅም። ለካ አንተ እኔ ጭራሽ አትበሳጭብኝ።
አይደለም እንደዚህ ለምንድን ነው እንደዚህ የምትሆኚው?
አሁን እዚህ ጋር ምንም የብስጭት ፊት አንተ ጋር ማየት አልፈልግም። እሺ በስራህ ማፈር ነው ያለብህ። እንደው እኔም በመደበቅ ልታፍር ይገባል። ከገባህ ማለት ነው።
እኔ እኮ አልሄድኩኝ፣ ደብቄሽ አልሄድኩኝ። ገና
መሄድ እኮ ነው የቀረህ፣ መሄድ ነው የቀረህ። አልሄድክም እንደ ሄደሃል፣ ልብህ ሄዷል። ገባህ? እኔን ልቀቀኝ። አሁን ምንም ማስተባበያ መስማት እንደውም በቃኝ ሁሉም ነገር።
የኔ ቆንጆ
ኧረ እኔ አሁን እንዴት ታቅፈኝ አልፈልግም።
ቆይ እንጂ ነይ፣ ምንድን ነው የምትይው?
እካት በለኝ፣ አትንካኝ እዛው። ወይኔ ጉዴ! ኧረ ለምን አሽቶኝ
ምንድን ነው የምትወው?
አሁን ስለደበከኝም ነገር ስለምንም ነገር ምንም ማብራሪያ አልሰጠኝ አልቻልኩም። ምን መች መሰማማረኝ አልኩ ሳመኛል ወጣኝ አላልኩም። ምን ያልኩ ለጠየቅኩ ጥያቄ አሁንም ነገሮችን ከማድበስበስ ይልቅ መልስ ብትሰጠኝ በጣም ደስ ይለኛል። ለጠየቅኩ ጥያቄ ትክክለኛውን መልስ መልስ። ከዚህ በኋላ በእኔ ህይወት አትወስንም፣ በአንተ ህይወት አልወስንም።
ባልሽ ነኝ፣ ሚስቴ ነሽ እኮ።
ሚስቴ ሁኜ ሚስትህ ሁኜ እኔ በአንተ ነገር ካላወቅኩ፣ ካልወሰንኩ፣ ካልተማከርንበት እኔ ሚስትነቴ አይታየኝም ለእኔ። ገባህ አይደለ? እዛው አብረህ የወሰንከው አብረህ የተማከር ሰው ጋር ሰውዬ ሲያዋጣህ እናያለን። እኔ ግን ትተወኛለህ። አሁን ማብራሪያ ፈልጌ መጥቻለሁኝ። በደንብ ማብራሪያ እየጠየቅኩ ነው። ለምን ደበከኝ እያልኩ ነው። Surprise surprise የምትለኝ ጥሩ ነገር ነው እንዴ? ለኔ ጥሩ ነገር ያዘጋጀው ነው መስሎ ይታያል። ለኔ surprise የምታስበው ለኔ surprise የምታስበኝ እንደዚህ ነው ልሄድ ነው ተብሎ የሚነገር በቃ ለኔ surprise ማለት ይሄ ነው። እንደዛ ነው የምታስበው።
አሁን ለማንኛውም ተረጋጊና ትላንትናም ይሄን ሀሳብ አንስተሽልኝ ነበር፣ ግን አሁን ደግሞ በጣም ሞቅ ሞቅ ብለሽ ነው እየተናገርሽኝ ያለሽ።
ሲያንስብህ ነው፣ በጣም አንሷል። እንደውም ምንም አላልኩም ታውቃለህ። ተረጋ ገባህ አይደለ? ቀዝቀዝ ብዬ ስላወራሁ ነው አይደል ነገሮች።
እንዳትነካኝ እያልኩ
ምንም ምንድን ነው የምታደርጊው?
ልቀቀኝ አንተ ያመሃል እንዴ? እንዳትነካኝ ሲጀመር ከዚህ በኋላ ጫፌ ጋር እንዳትደርስ፣ ፓስፖርቱንም አታገኘውም። እንዳትጠይቀኝ፣ እንዳታናግረኝ።
ምን ማለት ነው?
ዘግተናል፣ እዚህ ጋር ዘግተናል ነገሮችን፣ በቃ አለቀ። አንተ እኔን ደብቀህ መሄድ የምትሄድ መስሎሃል። እኔን ስለደበቀኝ የሄድክ መስሎሃል። ኧረ እንደውም እዛ ገብተህ ያለ ሁሉ ይመስልሃል ብዬ አስባለሁ።
አምጪው።
አትጮህብኝ ወደዛ እንዴ! እኔ ጋር አትጮህ። ምንም ነገር ላይ የመጮህ መብት የለህም። ስደብቀኝ ነበር ነገሮችን ማሰብ። እኔን አውርተንበት እኔን ለማሳመን ብትሞክር ነበር የሚሻልህ። አንተ ግን መርጠህ መደበቁ መርጠሃል አይደል? እኔም ከዚህ በኋላ ፓስፖርቱን እሳት እንዳልጨምረው ብትወይ ነው የሚሻለው። ገባህ አይደለ? እሳት እንዳልጨምረው በቃ ወይም ውሃ ውስጥ እሳት እንዳላስገባው አይንህ እያየ ነው የማስገባው። ብታርፍ ይሻልሃል። እንዳትነካኝ በቃ።
እሳት እንዳልጨምረው ነው ያልሽው? ምን ነው እሳት የምትጨምሪው? ስንት ብር ተከፍሎ እንደሚመጣ
ታውቂያለሽ? አገባኝ። የኔ ፓስፖርት ነፃ መሰለህ እንዴ?
ፓስፖርት እኮ ለመሄድ ብቻ እኮ
የኔ ፓስፖርት ነፃ ወጥቶ ነው ወይ ቀደህ የጣልከው? ነፃ ነው ወርቆ ነበር ያገኘሁት ነበር ወይ?
አይደለም። ቆይ ልንገርሽ እስኪ።
ምን ነው የምትነግረኝ? እኔ ምንም አንተ ማብራሪያ ስለሌለ ማለት ነው ምንም የምሰማህ ነገር የለኝም። ከዚህ በላይ ሲጀመር ጨርሻለሁ። አንተም አፍህን ለጉመሃል። ምንም ማብራሪያ መስጠት አልፈለክም አይደል? የራሱ ጉዳይ ነው። እኔም ደግሞ ፓስፖርቱን አታገኘውም። እሳት ነው የምጨምረው። እንዳንተ የቀዱ ምናምን ነገር አላደርግም። አርፈህ ተቀመጥ። ፓስፖርቱን አታገኘውም። መሄድ የሚባለው ነገር ከውስጥ አውጣው። እኔን ሚስትህ አድርገህ የምታስበኝ ከሆነ እኔም ከዚህ ውሳኔ ላይ መግባት ስላለብኝ አትሄድም፣ አይቻልም ብያለሁ። ውሳኔ ልታከብርልኝ ይገባል። አይ ካልክ ግን ፓስፖርቱን አቃጥለዋለሁ። የሚሆነውን አብረን እናያለን። የሚፈጠረውን ነገር አብረን
ለምን ነው የምታቃጥዪው? ፓስፖርት እኮ አንቺ ለብዙ ነገር የሚጠቅም ነገር
የእኔም ለብዙ ነገር ይጠቅም ነበር። ገባህ አይደለ? ግን ደግሞ ቀደህ ጥለኸዋል። እኔ በዛን ሰዓት ባልነህ ብዬ አክብሬሃለሁ። አሁን ላይ ደግሞ በቃ አለቀ። አንተም በዚህ በተዘዋዋሪ መጥተሃል። ከዚህ በላይ አታስጮኸኝ። እኔ ልቤ እየተቃጠለ ነው፣ ጨጓራዬ እየነደደ ነው። አንተ ጋር ከዚህ በኋላ መጨቃጨቅም ሆነ ምንም እንዳትነካኝ አልኩህ።
እሺ፣ አንዴ አሁን አምጪው ፓስፖርት። የኔ ጋር ይቀመጥሽ አምጪው።
የኔ ጋር ማለት ያንተ እኮ ነው። ለምንድን ነው አንተ ጋር የምትቀመጠው? አንተ ጋር ስለ
እሺ አምጪው። ምንድን ነው የምትይው? አምጪው
አንተ ይሄ ምን ሆነህ ነው እንዴ? በቃ ልብሴን እንዳነካ እኔንም እንዳነካኝ እንደደበቅከኝ መሰለህ። እዛው ልቀቀኝ ልቀቀኝ።
አይደለም እኮ እንጂ
አማርኛ ሰማ በቃ ልቀቀኝ። ከዚህ በኋላ አንተ ጋር መጨቃጨቅ አልፈልግም እኔ። እንዴ እጄን ልቀቀኝ።
እሺ በቃ እኔ እነግርሻለሁ። አምጪው ፓስፖርቱን።
እጄን ልቀቀኝ።
እሺ ፓስፖርቱን ነይ ስጪኝ። እሺ
ፓስፖርቱን ለምን ሲባል ነው የምሰጥህ? እንዳትነካኝ።
እሺ ተረጋጊ መጀመሪያ።
እኔ ለምንድን ነው የምረጋጋው? በቃ ጫፌን እንዳትነካው አልኩህ አይደል? ልቀቀኝ በቃ። ከዚህ በኋላ ጨርሻለሁ። ልብሴን ብትለቀው ደስ ይለኛል።
እሺ አምጪው፣ እኔ ልያዝ።
ምን ሆነህ ነው? ለምን እንደዛ እንደዚህ እኔ ጨጓራዬ እንዲቀጥል።
እሺ አምጪው፣ እኔ ልያዝ። ቆይ እስኪ ቁጭ በይ እስኪ ተረጋጊ።
አንተ ምን ሆነህ ነው?
ተረጋጊ እስኪ።
ወይኔ ጉዴ! ለምን አትሆኝም? ይኸውልህ እንዳትነካኝ ብያለሁ አይደል? እንዳትነካኝ። አማርኛ መሰለኝ የምናገረው። እንድች ብለህ እንዳትነካኝ። ልብሴ ልቀቀው አንተዬ።
ውዴ ተረጋጊ። ምንድን ነው ነገሩ?
በቃ እንዴ እኔ አማርኛ መሰለኝ።
ቀስ ብለሽ እኮ እኔ ላስረዳሽ ነው አይደል?
አታስረዳኝ። ከዚህ በኋላ እስካሁን እድል ነበር ይሄ ማስረዳት።
ቆይ እንጂ